ባለፈው ሳምንት በእኛ ድራማ።
እንዴት ነሽ ለምለም? እንዴት ናችሁ? ሰላም ነው አባዬ? ሳራና ሜላት መጥተዋል።
ለምለም ጓደኞችሽን ስታገኝ ፊትሽ ፈካ አለ። ተባረኩ ልጆች። እንደዚህ ደስተኛ ሆና ካየኋት ስንት ጊዜ።
እሙ አሁን የምሰራውን ወስኛለሁ።
ምን ወሰንሽ?
ግንባታ ቦታ ለሚሰሩ ሰራተኞች ሻይና ቡና መሸጥ፣ በተጨማሪ ደግሞ ፓስቲም እሸጣለሁ።
እንደዛ ከሆነማ በቀን ብዙ ትሸጫለሽ ማለት ነው።
አዳራሹን በነፃ የፈቀዱልን ሳያንስ እንዲህ አሳምሩት።
ትልቅ ሰርግ የሚካሄድበት እኮ ነው የሚመስለው።
እንዴት እንደማመሰግናችሁ አላውቅም።
Hello፣ አበራ፣ ጋሻው ነኝ።
ጋሻው እንዴት ነህ? አዲስ አበባ ገብቼ ቀረሁብህ አይደል?
ምን ነው አበራ፣ ምን ነው?
በዚህ ሳምንት ማሽኑን ገዝቼ መጣና ስራችንን እንጀምራለን። ይልቅ አይቁጠርብህ። ቻው።
ይቅርታ ለምለም፣ እኔ እኮ ለደስታዬ ቀን ሳስብ አምስታችሁም አንድ ላይ ነው የምትታዩ።
እሺ በቃ teacher ሄኖክ ዘፍናለሁ።
Yes እንዳዘዝ።
እኔ ወደ ቦታዬ መለሳለሁ። ወደ መድረክ ሳትወጡ ትንሽ ብትዘገዩ ለደስታ ቀለበቱን አላስርም።
እሺ።
ለምለም፣ አሁን ትምህርት ቤት ተመልሰሻል። እሱን ጥቁር ሻሽ ብታወልቂ አይሻልም?
ለምለምዬ፣ እናትሽም ነፍሷን ይማረውና ብትበረችላት ነው የምትወደው።
ቢሆንም እንዲህ በቀላሉ አይረሳም። እናንተ ልጆች ሰዓት እኮ እየሄደ ነው። ተዘጋጅታችኋል?
ተዘጋጅተናል። እትዬ ጥሩዬ ልትወስደን ነው።
ዳንኤል፣ እኔ አደርሳችኋለሁ።
እትዬ ጥሩ መንገድ ላይ ከረሜላ ትገዛልናለች።
እኔ ወስዳችኋለሁ አልኩ አይደል እንዴ? ተነሱ እንሂድ።
ለምለም፣ እኔ እኮ አንቺን የረዳሁሽ መስሎኝ ነው።
ለምለም፣ ስነ ስርዓት ይኑርሽ እንጂ ለአንቺ አዝና ልርዳ ባለች ነው እንደዚህ የምትናገሪያት?
ይቅርታ አባዬ።
እኔን አይደለም ይቅርታ የምትጠይቂው፣ ጥሩነሽን ነው።
እሺ ይቅርታ ጥሩነሽ።
አረ ችግር የለም። ሂዱ አሁን እንዳይረፍድባችሁ።
ደህና አደሩ አባባ።
ደህና አደራችሁ ልጆች።
ደህና። የእነ teacher ሄኖክ ቀለበት ቀን በጣም ዘንጠው ነበር። ከረባት ያምርቦታል።
አይ ሜላት፣ ለእናንተም ሰርግ እድሜ ሰጥቶኝ ይመጣ ይሆናል።
ያንን ቀን ግን መርሳት አልቻልኩም። በጣም ነበር enjoy ያደረኩት። ሳራ አንቺስ?
እኔማ ሁለቱንም ስለምወዳቸው ቀለበታቸው እንደዛ ሲያምር በጣም ነው ደስ ያለኝ።
እኔም ከሁሉም በላይ ያስደሰተኝ ለሊ ከኛ ጋር መዝፈኗ ነው።
ቀላል።
እሙዬ ግን የዛን ቀን ለምን ቸኩለሽ እንደሄድሽ እኮ አልነገርሽንም። በደህና ነው?
አባቴ ለሆነ ሰው ብር ሰጥቶ ሰውየው ጠፍቶበት ሰሞኑ ብስጭት ብሏል። በዛ ላይ አምሽቼ ብገባ ሌላ ችግር ይፈጠራል።
እና ሰውየው አልተገኘም?
ምን ይገኛል?
አረ ሚሚን ይዋት ምንድን ነው የያዘችው? የሻይ ማንቆርቆሪያ?
ወይኔ
ጀለሶች ሁልሽም ሰልፍ ያዢ እሺ። አምሳሽ ማታውቂው ሻይ ልጠጪ ነው።
አረ ሚሚ የቢዝነስ ሰው ሆነሻል።
ሚሚ ነይ እስቲ ወዲህ።
መጣሁ አባባ። በሉ friend ኦች፣ ደንበኛ እየጠራኝ ነው።
ጎብዘሻል። እንዲህ ነው መበርታት። ትንሽም ብትሆን የራስን ስራ የመሰለ ነገር የለም። እስኪ አንድ ስኒ ቅጅልኝ።
እሺ።
ዋጋው ስንት ነው?
1 ብር ነው።
ይሄው እንኪ በይ ቅናሽ።
አመሰግናለሁ አባባ። እርስዎ የመጀመሪያ ደንበኛዬ ኖት። ገዶ ጥሩ ነው የሚሆንልኝ።
አይ
Hi ሙዬ።
Hi ሞንቲ።
ሻይ በደረቴ።
በቀለ ዝም በል እባክህ። ስማ ማንቲ፣ ዝም ብለህ hi ከምትል ለምን እሙዬን ሻይ አትጋብዛት?
ምን ችግር አለው? እጋብዛታለሁ። ለበቄም ቅጂለት።
አብዳ እኔን አልጠጣም።
ምን ማለት ፈልገህ ነው?
ለራስሽ ማደሪያ የለሽ፣ ምን እንደምትከችበት ምን አውቃለሁ?
እንዴ
አንቺን ብሎ ደግሞ ነጋዴ።
አንተ ስነ ስርዓት ይኑርሽ። ይሄ የማን ነው? በእናታችሁ ምን እከትበታለሁ? ሻይ ቅጠልና ስኳር ነው።
ሚሚዬ እሱን አትስሚ። ለእኔና አለሙ ሻይ ቅጂልን። በቂ ቅመሰው።
እባክህ ዞር አድርግልኝ ወደዚያ።
በእውነት አሪፍ ነው። እንካ ሞክረው።
ማንቲ እንዴ አትጎትተኝ።
ታዲያ ለምን ሆነህ ነው ሻይን የምትደፋብኝ?
አውቄ አይደለም። ተደፋ አልተደፋ ደግሞ ይሄን የደከመ ሻይ።
የደከመ ይላል እንዴ? አንተ ነው የደከምከው። መጀመሪያ በደንብ መራመድ ቻል። ሸፋፋ ገና በጠዋቱ ይነጅሰኛል እንዴ?
እሱን ተይው በቃ። ለእኔ አንድ ሲኒ ቅጂልኝ።
ምኑን ቀዳሁት? ሜላ በእናትሽ ይሄ ከርፋፋ እኮ በሙሉ ደፍቶታል። ቆይ ብቻ አገኘሃለሁ። እሺ
በቃ ሚሚ አትናደጅ።
ቆይ እሺ አሳያለሁ ደግሞ። አሁን ስራ አለብኝ። ከአንተ ጋር ጊዜዬን አላቃጥልም። ተከተልና ሄደን ሌላ ሻይ እናፍላ።
ሚሚ አትሂጂ፣ ስትናደጂ ደስ ትያለሽ።
በቃ ለምን እንደዚህ ያደርጋል? ለምን አተዋትም?
በቃ አሁን ሰላም ፍጠሩ።
አሪፍ ሻይ ማፍላት እኮ ቀላል አይደለም። ቅጠሉ እንዳይንተከተክ ቅመሙ እንዳይበዛ መጠንቀቅ አለብህ።
እንዲህ ቀላል ቀላሉ ላይማ ሴቶች ትበልጣላችሁ።
ሌላ ነገር ላይ አንተ?
ሌላ ነገር ላይማ ወንዶችን አትበልጡ።
ተው እባክህ።
እውነቴን ነው። ለምሳሌ በትምህርት፣ በአመራር፣ በስፖርት እኛን አታክሉ።
ከምርህ ነው? እሺ ከኛ ክፍል በትምህርት ከወንዶች ሳራን የሚበልጥ ማን አለ?
በሩጫ ከሴቶች እኔን የሚቀድም ማን አለ?
እኔ አለሁ።
ኧረ ሜላት፣ እኔን አንቺ ልትቀድሚ?
በደንብ ነው።
ሜላት ግን እርግጠኛ ነሽ?
ነገረችህ እኮ ማንት።
እየቀለድሽ መሆን አለበት።
እንደዛ ከሆነ ለምን ከትምህርት በኋላ ሜዳ አትሽቀዳደሙ?
ይቻላል።
ኧረ ድፍረት! በቀላሉ አልለቅሽም። የተሸነፈው መቀጣት አለበት።
እንዲያውም ለምን የተሸነፈ በሚኒ ሚዲያ ተሸንፊያለሁ ብሎ አይናገርም?
እኔ እስማማኛል ማንቲ።
እኔም በሉቻው በኋላ እራት ነው ማድረግሽ።
እኔ ደግሞ መቅሰስ ነው ማረግ።
ጠብቀኝ በቄ። ቻው።
ቻው ማንቲ።
ሜላት ግን ከምር ሩጫ ትችያለሽ?
ቀላል። የድሮ ትምህርት ቤቴ የ5 ኪሎ ሜትር ሻምፒዮን ነበርኩ አላልኳችሁ?
እውነት ለመናገር ሜላት፣ አንቺና ስፖርትን በጭራሽ አገናኝቻችሁ አላውቅም።
አይዟችሁ፣ እኔ ልጅት ቀላል ሰው እንዳልመስላችሁ።
እሺ እንግዲህ።
አረ እንግባ፣ ተደወለ።
ለልዬ መጣሽ?
እንዴት ነሽ ለምለም? እንዴት ናችሁ?
ብዙ ነገር አመለጠሽ።
ምን አመለጠኝ?
እሱም በኋላ እንነግርሻለን። አሁን ወደ ክፍል እንግባ።
እሺ።
ተከተል እስኪ አትንከውከው። አንተ ደግሞ እንዳደፋብኝ። የዛሬ ሻይ መደፋት ትልቅ ትምህርት ነው የሆነኝ። ሻዩ በማንቆርቆሪያ ሳይሆን በፔርሙዝ ቢሆን ኖሮ አይደፋብኝም ነበር። በዛ ላይ ሳይቀዘቅዝ ይቆይልኛል። አሁን የመጀመሪያ ስራዬ ብሬን አጠራቅሜ ፔርሙዝ መግዛት ነው። በቃ ሻዩ ፈልቷል። ተከተል በልና የወዛደሮቹ ሻይ ሰዓት ሳያልፍ ቶሎ እንሂድላቸው።
ደህና አደርሽ ዳይሬክተር ሰብለ።
ደህና አደርሽ ለምለም።
ፈልገሽኝ ነበር?
አዎ ፈልጌሽ ነው። ቁጭ በይ።
እሺ።
እስኪ ትንሽ እናውራ ብዬ ነው። ለመሆኑ እንዴት ነሽ? በረታሽ?
ደህና ነኝ፣ ግን አንዳንዴ የተዘበራረቀ ስሜት ይሰማኛል።
ይገባኛል። የእናት ሞት ቀላል ነገር አይደለም።
የእናቴ መሞት በቤታችን ትልቅ ቀዳዳን የፈጠረው። ወንድሞቼንና አባቴን መንከባከብ ሲኖርብኝ እኔ ትምህርት ቤት መመለሴ ልክ አይመስለኝም። ረብሾኛል።
ለምለም፣ ስለ ሐዘን አንድ እኔን የገጠመኝን ታሪክ ላጫውትሽ። ያሳደገችኝ አያቴ ስትሞት እቴሜቴ አልሞተችም ብዬ ሞቷን አልቀበል አልኩ። ከዛም እንዴት ጥላን ትሞታለች ብዬ በእሷም በራሴም ተናደርኩ። እቴሜቴ ታማ ተገቢውን እንክብካቤ ብሰጣት ኖሮ፣ ሐኪም ቤት ባመላልሳት ኖሮ ትድንልኝ ነበር ብዬ ከባድ ቁጭት ውስጥ ገባሁ።
የምትያቸው ነገሮች እኔንም ተሰምተውኛል። እናቴን ቀደም ብለን አዲስ አበባ ብንልካት ትተርፍ ነበር የሚለው ሀሳብ መቼም ከውስጥ የሚጠፋ አይመስለኝም።
ይጠፋል ለምለም፣ አይዞሽ። እኔም እንዲሁ ስጨነቅ ነው አንድ የስነ ልቦና ዶክተር ጓደኛዬ ሀዘን 5 ደረጃዎች እንዳሉት የነገረኝ።
5 ደረጃዎች?
አዎ፣ ሀዘን የገጠመው ሰው ሁሉ የሚያልፍባቸው ናቸው። ሀዘኑን አለመቀበል፣ ንዴት፣ መቆጨት፣ ሀዘን፣ ከዛም ሀዘኑን መቀበል።
እንዲህማ በቀላሉ የሚያልፍ አይመስለኝም።
ስሜትሽ ይገባኛል ለምለም። ሀዘኑ ይጠፋል ማለት አይደለም፣ ህይወትሽ ይቀጥላል ማለት ነው። ይግቡ።
ኦ ይቅርታ፣ ብቻሽን መስለሽኝ ነው።
ጨርሰናል ሄኖክ፣ ግባ።
እሺ። ደህና አደርሽ ለምለም።
ደህና አደርክ teacher ሄኖክ።
ደህና።
ለምለም፣ እንግዲህ የነገርኩሽን ነገሮች አስቢባቸው እሺ? አይዞሽ፣ ጊዜ የማያድነው ነገር የለም።
እሺ፣ አመሰግናለሁ ዳይሬክተር ሰብል። ደህና ዋሉ።
ደህና ዋይ።
ደህና ዋይ።
ቁጭ በል ሄኖክ።
እሺ።
ስላየለ ጉዳይ አንዳንድ ነገሮች ላማክርህ ፈልጌ ነው።
አዲስ የተፈጠረ ነገር አለ እንዴ?
አዲስ ነገር ሳይሆን ሳራ ይህን ነገር ይፋ ብታወጣውም አየለ ጥፋተኛ አይደለህም ተብሎ ወደ ድሮ ቦታው ሲመለስ ሳራ ላይ የሚፈጠረው ጫና አሳስቦኛል። አየለ ቂም ይዟል፣ ያሰቃያታል። ምን እናርግ?
እንግዲህ ሌላ ያለን እድል ድሮ ያስተማረባቸው ትምህርት ቤቶች ተመሳሳይ ጥቃት መፈጸም አለመፈጸሙን check ማድረግ ነው።
በጣም ጥሩ ሀሳብ ነው የነገርከኝ። እስኪ ያስተማረባቸው ትምህርት ቤቶች ስልክ እደዋውላለሁ።
በቀለ፣ ዛሬ ምንድን ነው ያቁነጠነጠ?
አልሰሙም እንዴ teacher ሽብሩ? ዛሬ እኔና ሜላት ትልቅ የሩጫ ውድድር አለን። ሴቶቹን ለአንዴና ለመጨረሻ ጊዜ ዝም የምናስብልበት ቀን።
አሁን ጉራህን ለእኔ ሳይሆን ሜዳ ላይ ነው ችሎታህን የምታስመሰክረው።
አረ ጉራ አይደለም teacher፣ በኋላ መጥተው እንዳየው አደራ እንዳያመልጡ።
እስቲ መጥቼ ጉድህን አየዋለሁ። በሉ ደህና ዋሉ።
በቀለ፣ teacher አየለ ነፃ ሊወጣ ነው።
እንዴት አወቅሽ?
አባቴ የትምህርት ጽሕፈት ቤትን ወክሎ የኮሚቴው አባል ነው። Teacher አየለ ላይ ምንም ማስረጃ ስለጠፋ ነፃ ሊወጣ ነው ብሎ በስልክ ሲያወራ ሰማሁት።
ሰማችሁ? Teacher አየለ ነፃ ወጣ። ሳራ ፈጥራ ነው ያወራችው። ሳራ ውሸቷን ነው።
ወይኔ ወይኔ ጉዴ!
በቀለ ምን አለ አፍህን ብትዘጋ።
ሳሪዬ በቃ አታልቅሺ። በቀለ እኮ ዝም ብሎ ነው የሚቀባጥረው።
ተይኝ እባክሽ ለምለም፣ እዚህ ጅረጋ የመጣሁት ብቻዬን መሆን ፈልጌ ነው። ተውኝ።
ብቻሽንማ ትተንሽ አንሄድም።
ድሮውንም ታውቆኛል። አየለ ምንም እንደማይደረግ ገብቶኛል። በቃ እኔ እዚህ ትምህርት ቤት መማር አልችልም።
ቆይ እስኪ ተረጋጊ ሳራ፣ ገና እኮ ምንም የተረጋገጠ ነገር የለም።
እቺ ደግሞ ታለቅሳለች እንዴ? ውሸታ አታፍሪ? አንቺ ነበርሽ ከዚህ ትምህርት ቤት መባረር የነበረ።
ከዚህ ሲያስጣላ ወረኛ።
ሳሪዬ አታልቅሺ በቃ።
ምን አይነት ጣጣ ነው?
በቃ ዝም በይ። አይዞሽ ሳሪዬ።
እንደ እህት እንደ እናት ሆና እንደ ሚስት ሆና እንደ ዋዛ ስትታይ ዝም ይባላል ወይ? አንዷ ሴት ሶስት ነፍስ ይዛ በፍቅር በመተጋገዝ ተሳስበን ሰርተን በጋራ አንድ ሆነን በደስታ እንኖር እንዳንለያይ አደራ። አይዞሽ በቃሽ።
አይዞሽ ሳሪ።
ትዝታ ምንድን ነው?
አንድ ነገር ልነግራችሁ ፈልጌ ነው።
ምንድን ነው? እኛ ብቻችንን መሆን እንፈልጋለን።
ሳራ፣ አንቺን ብቻ አይደለም teacher አየለ እኔን የሚያስቸግረኝ ነበር።
ምን? አንቺንም ትዝታ? እንዴ! እና ለማን ተናገርሽ?
ለወላጆቼ ብቻ ነበር። እነሱም አላመኑም።
አይዞሽ በቃ ትዝታ፣
አይዞሽ።
ሳራ ላይ እንደዚህ ሲሳቅባት በቃ አላስችላለኝ።
ይህን ሰውዬማ አንለቀውም። ትዝታ፣ ለመሆኑ ማስረጃ አለሽ?
እሙዬ፣ ምንም የለኝም።
አታልቅሽ ትዝታ። ማስረጃ ባይኖርም ዳይሬክተር ሰብለ ጋ ሄደሽ መናገር አለብሽ።
አልሄድም ሜላት፣ የእኔ መሄድ ምንም ዋጋ የለውም።
ይኸውልሽ ትዝታ፣ አየለ ሌላም ተማሪ እያስቸገረ መሆኑ ከታወቀ ክሱን ያጠናክረዋል። አትፍሪኛ፣ አብረንሽ እንሄዳለን። እሺ?
አብራችሁኝ ከሄዳችሁ እሺ።
ጎበዝ ትዝታ።
እኔ የምላችሁ ማስረጃ ስትሉ teacher አየለ ጁስ ቤት እንገናኝ ብሎ የጻፈልኝ ማስታወሻ በደንብ መፈለግ አለብኝ።
አዎ፣ ማስታወሻውን ስታገኙ በዛ ላይ ትዝታ ቃል ሲጨመርበት ኮሚቴዎቹ አየለን ጥፋተኛ ብሎ ይፈርዱበታል።
በሉ አሁን ጊዜ አናጥፋ። ተነሱና ዳይሬክተር ሰብለ ጋ ሄደን ሁሉንም ነገር እንንገራት።
እሺ።
እሺ።
ሄሎ፣ ይሰማኛል። የመምህር አየለን ፋይል ከእናንተ ለማግኘት ነበር። ይገባኛል። እሺ፣ እሺ። እንግዳው በደብዳቤ እንጠይቃለን። አመሰግናለሁ። ግቡ። ልጆች፣ እንዲህ ግር ብላችሁ የመጣችሁት በደህና ነው?
ዳይሬክተር ሰብለ፣ እውነት teacher አየለ ነፃ ሊወጣ ነው?
ማን ነው እንደሱ ያለች ሳራ? ኮሚቴው ገና አልወሰነም።
ማስረጃ ስለሌለ ነፃ ሊወጣ ነው እየተባለ ትምህርት ቤት ውስጥ ይወራል።
ልክ ነው፣ ማስረጃ አልተገኘም። ግን ምርመራው አልቋል ማለት አይደለም። አንዳንድ ነገሮችን እያጣራን ነው።
ዳይሬክተር ሰብለ፣ አንድ ጥያቄ አለን።
ምንድን ነው ሜላት?
ልክ እንደ ሳራ teacher አየለ የሚያስቸግራት ሌላ ተማሪ ቃሏን ብትሰጥ ማስረጃ ይሆናል አይደል?
ሌላም ተማሪ ያስቸግር ነበር እያልሽ ነው? ማንን?
እኔን ነው።
ትዝታ፣ አንቺንም? እስኪ ቁጭ በይና ሁሉንም ንገሪ።
እሺ።
ሚሚ፣ እስኪ ሻይ ድገሚ።
ወደድከው?
የወዛደር ቁርስ ሻይና ዳቦ ነው። ያለ እሱ አይሆንልን።
ጊዜ ሹፌር የህልሜ መኪና ስኬቴን ይዘና ተስፋን ይዞ ሰርቶ ያደረ የለም የከሰረ ልጠብቃት የነገዋን ጀንበር አላት መልካም ነገር ፈጥኖ ደራሽ እንደነነጋ ድራስ አርገኝ የንግድ ራስ ነጋ እንዴ ተነስቷል ነጋዴ ሌሊቱ ነጋ እንዴ እስኪ እኔም ያለኝን ሸክፌ ልደሰት በትርፌ።
ድምፅሽ ቆንጆ፣ ሻይሽ ቆንጆ። ይህ ሁሉ በ1 ብር። ሌላ ቦታ እኮ ሻይ ብቻውን ብር ከ50 ነው። ያዋጣሻል?
ኧረ አያዋጣኝም ነፍሴ። ቅናሹ ለዛሬ ብቻ ነው፣ ገበያ ለማስተዋወቅ። እኔ አንተም ብሆን ግን ዋጋ ከመውጣቱ በፊት ብዙ ጠጣ ነበር።
እንዲህ ብር አተረፍኩ ብዬ አልተረተር። ይልቅ አስቀድሜ በዛሬ ዋጋ ልክፈልና ለ10 ቀን ልጠጣ።
ኧረ እባክህ የማነው አራዳ በእናታችሁ።
ከነቃሽ ተይ፣ ሲኒውን ሙዩ እንጂ ጎድሎ ነው እንዴ የምትሰጪኝ?
ነፍሴ ይቅርታ አልኮ እኮ ነው። በቃ እሷን ጠጣ።
እና ግማሽ ልታስከፊኝ?
ኧረ ተረጋጋ፣ አላስከፍልህም። ይሄ እኔ ግብዣ ነው።
ይመችሽ።
ተከተልና እንሂድና ሻይ እናፍላ።
Hi ሙዬ።
Hi ማንቲ፣
እንኳን ወደ ሚኒ ሚዲያው በደህና መጣሽ።
አራት ሰው ገብቶ እሙዬን ብቻ ነው hi የምትለው? እኛ እንታይ።
ቸኮልሽ እንጂ ሁላችሁንም ሰላም እል ነበር። ሳራ እንዴት ነሽ?
ደህና ነኝ።
አይዞሽ እሺ። ትምህርት ቤት ውስጥ ተወራ ማለት እውነት ነው ማለት አይደለም።
እሺ ማንቲ።
በነገራችን ላይ አሁን ስለ ሩጫ ውድድሩ ልናገር ስል ነው የመጣችሁት። ሜላት፣ ለመሆኑ ተዘጋጅተሻል?
ደግሞ ለበቀለ ምን መዘጋጀት ያስፈልገኛል?
አንድ ማስታወቂያ አለን። ዛሬ ከትምህርት በኋላ በሜዳችን ታላቅ ሩጫ ይካሄዳል። ወንዶችን ወክሎ በቀለ ደጀኔ፣ ሴቶቻችንን ወክላ ደግሞ ሜላት ጌታቸው ይወዳደራሉ። ሁላችሁም እንድትገኙልን በትህትና እንጠይቃለን። ተሸናፊው በዚሁ ሚኒ ሚዲያ ተሸንፊያለሁ ብሎ በማይክ ለትምህርት ቤቱ ይናገራል።
Hi በቄ።
ማንቲ፣ ምነው አልጠራኝም? ስለ ውድድሩ እኔን interview ማድረግ አትፈልግም እንዴ?
አንተ ጉረኛ፣ እንዴት እንደምትሸነፍ ልትናገር ፈልገህ ነው? በሉ እኔ ልሂድ፣ የሩጫ ጫማዬን ከቤት ላምጣ።
የሩጫ ጫማ?
ምን ነው ቀና?
በሉ በሉ በሉ፣ ሁላችሁም ውጡልኝ፣ ስራ ላይ ነኝ።
ጋሻው ደህና ዋልክ? ተመልሰህ መጣህ እንዴ?
ምን አባቴ ላድርግ ገረመው። ይህ አበራ እኮ ሳሙና ነው የሆነብኝ። ስልኩን እንኳን እኮ አያነሳም። ዛሬማ ሳላገኘው ከዚህ ንቅንቅ አልልም።
አበራ እኮ ቤቱን ለቋል።
ምን ማለት ነው ለቋል ስትል?
እዚህ አይኖርም ማለቴ ነው። እቃውን ሲያስጭን ጋሻው ይፈልጋል ብዬ ነግሬው ነበር። አልተገናኛችሁም እንዴ?
ምን አገኘዋለሁ ይሄ ሌባ። ለመሆኑ ቤቱን ወዴት ነው የቀየረው?
ለእኔ ምንም አልነገረኝም።
እሺ ማሽን አመጣለሁ ብሎኝ ነበር። እሱን አስትቶልኛል።
አረ ምንም የለም። ችግር አለ እንዴ ጋሻው?
አይ ቶ ግደል ብቻ እንደ አጋጣሚ የት እንደሄደ ከሰማህ ንገረኝ። በል ደህና ዋል ገረመው።
ደህና ዋል።
የኮሚቴ አባላት በአጭር ቀጠሮ ቢሮዬ ድረስ ስለመጣችሁ በጣም አመሰግናለሁ።
ዲሬክተር ሰብለ፣ ምን አዲስ ነገር ተፈጠረ?
አዲስ መረጃ ተገኝቷል። Teacher አየለ እኔንም ያስቸግረኝ ነበር ብላ አንድ ተማሪ ቀርባለች።
እንዴ ሌላ ተማሪ?
አዎ አቶ ወርቁ፣ ለረጅም ጊዜ አምቃ ዛሬ ተናገረች።
እና ምንድን ነው የምናደርገው?
ወይዘሮ ፍሬህይወት፣ እኔም አንድ ላይ እንድንመለከተው ብዬ ነው ዛሬ የጠራኋችሁ።
እና እሷም በመምህር አየለ ላይ ክስ አቅርባለች?
አይ ክስ እንኳን አላቀረበችም። ወላጆቿንም ገና አላናገርኳቸውም።
ማስረጃስ አላት?
ከቃሏ ውጭ ሌላ ማስረጃ የላትም።
ባይሆን የደረሰባትን በጽሁፍም ቢሆን ብታስገባ ጥሩ ነው። ግን እሱ ብቻ ማስረጃ ይሆናታል ማለት አይደለም።
አቶ ሽብሩ፣ እንደዚህ አይነት ጥቃት ላይ ማስረጃ መያዝ በጣም ከባድ ነገር እኮ ነው።
አውቃለሁ። ግን ያለ ማስረጃ አየለን ነፃ ከማውጣት ውጪ ምንም አማራጭ የለንም።
ሁለት ተማሪዎች ቀርበዋል። የእነሱስ መብት አይከበርም?
የመምህሩስ መብት? እቺ ልጅ አሁን ብቅ ያለችው ጓደኛዋን ለመርዳት ከሆነስ ማን ያውቃል?
ምናልባት ኮሚቴው ፊት ቀርባ ብናነጋግራት እውነት ይሁን ውሸት ማረጋገጥ እንችላለን።
ጥሩ ሀሳብ ነው ሄኖክ። ሌላው ልነግራችሁ የምፈልገው አየለ ድሮ የሚያስተምርበት ትምህርት ቤት ደውዬ ሪከርዱን ጠይቄያለሁ።
እሙ፣ ሜላት ግን የምታሸንፍ ይመስልሻል?
ይመስለኛል። ልሊ በራሷ በጣም ተማምናለች።
Peace ነው ጀለሶች።
ሰላም ነው። ስራ የለም እንዴ? እንዴት መጣሽ?
አሁንማ ሰው ሁሉ ስራ ላይ ስለሆነ ብዙ ገበያ የለም። በዚያ ላይ በቀለ ሲዋረድ ማየት አለብኝ።
የዛሬውን የሩጫ ውድድር በሚኒ ሚዲያ ማቀርብላችሁ ማንቲ ነኝ። ውድድሩ 2 ኪሎ ሜትር ወይም 5 ዙር ይሆናል። ለሁለቱም ሯጮች መልካም እድል እመኛለሁ።
እንዲህማ አይጮህብንም። ዝም ትላላችሁ እንዴ? ሳራ፣
በቀለማ መሸነፍ አለበት። ዛሬ ክፍል ውስጥ ውሸታም ብሎ እኮ ነው የሰደበኝ። ይሄ ድመት።
በቀለ ድመት፣ ሜላት አንበሳ።
በቀለ ድመት፣ ሜላት አንበሳ። በቀለ ድመት፣ ሜላት አንበሳ።
ፊሽካ ተነስቷል። ሩጫው ተጀምሯል። በቀለ በኃይለኛ ፍጥነት ተተኩሶ እየሮጠ ነው። ሜላት ወደኋላ ቀርታለች።
ሜላት ቀስ ብላ ነው የጀመረችው። ወይኔ ዛሬ እንዳትቀደም።
ልክ ነች እኮ ሳርዬ፣ ጉልበቷን እየቆጠበች ነው። ገና እኮ 5 ዙር ነው የሚሮጡት።
እናንተ በቀለን ይዩት፣ ሜላትን የትና የጥሏት እንደሄደ እያያችሁ ነው። ወይኔ ዛሬ ተዋረድን።
እናንተ ጠጅ ቅዳ።
ጋሼ እስካሁን 6 ብርሌ ቀድቻለሁ።
ቅዳ ነው ያልኩ። የጠጣሁትን ቁጠርልኝ አላልኩ።
እስካሁን የጠጡትን ይክፈሉኝ።
ቅዳ። ጋሻው ያንተን ጠጅ ጠጥቶ ከሀገር ይጠፋል።
ጋሼ መጀመሪያ የጠጡትን ይክፈሉኝ።
ያውልህ ያውልህ፣ እንካ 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 ፍራንክህን። ምን ታደርግ፣ አልፈርድብህም። የሌባ የቀማኛ ብዛቱ። ይኸው እኔንም አንዱ ቀለደብኝ አይደል? በል ቅዳ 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 ቅዳ።
ተወዳዳሪዎቹ 4 ዙር ዞሯል። የመጨረሻ አንድ ይቀራል። በቀለ አሁንም እየመራ ነው። ሜላት በጀመረችበት ፍጥነት ሳትቀንስ ሳትጨምር ቀጥላለች። በቀለ በዚሁ ከቀጠለ የሚያሸንፍ ይመስላል።
ይሄ ማንቲ ደግሞ ሩጫው ሳያልቅ በቀለ ሊያሸንፍ ነው እያለ ያሟርታል እንዴ?
ሜላት አይዞሽ አይዞሽ። አረ በቀለ እንኳን ሊደክመው እንደውም ፍጥነት ጨመረ።
ትደርስበታለች፣ ታያለሽ። ሜላት ብራቮ! እናንተ ምነው ዝም አላችሁ? አረ ሞራል እንስጣት እንዴ!
እየጨመረች ነው፣ እየተጠጋች ነው። በቀለ እየዞረ ያያል፣ ግን መፍጠን አልቻለም። ማለቂያው ጋር እየደረሱ ነው። እንዴ እንዴ፣ እኩል ሆኑ። ኦ በቀለ ደክሞ ይመስላል። እኩል እየሮጡ ናቸው። በቀለ የመጨረሻ ጉልበቱን እየተጠቀመ ይመስላል። የመጨረሻ 10 ሜትር ትንቅንቅ ነው። ኦ ሜላት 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 ሳበች። ኦ ሜላት ቀድማ ገባች።
ብራቮ ሜላትዬ። ሜላት ጋር እንሂድላት። እሺ እሺ እሺ። በቀለ ምን ነው ዝም አልክ? በል አሁን ሚኒ ሚዲያ ግባና ተሸንፊያለሁ ብለህ ተናገር።
ምን አይነት ጫማ ነው ያደረገችው? መመርመር አለበት።
የእናቴ ቀሚስ ጠልፎኝ ነው እያልክ ምክንያት አታብዛሽ።
ሚሚ ዝም በይኝ። አንዱ የረበሸኝ የእናንተ ጩኸት።
ተውት ባካችሁ፣ ድላችንን እናክብር።
ደህና ዋልሽማ?
እንዴት ዋልክ ፋሲል?
ሳራስ አልመጣችም?
መኝታ ቤት ነች። ጓደኛዋ ሩጫ አሸንፋ ደስ ብሏታል።
ተይ እባክሽ። እስቲ ልያት። አይ ሳራ፣ ምን እየፈለግሽ ነው?
አንድ ወረቀት ጠፍቶብኝ እየፈለግኩ ነው።
የምን ወረቀት?
Teacher አየለ ጁስ ቤት እንገናኝ ብሎ የጻፈበት ወረቀት ነበር። ለማስረጃነት በጣም ያስፈልገኛል።
እሱን ደብዳቤ አስታወስኩት።
አይተኸዋል?
ካየሁት ቆይቷል። ቆይ ላፋልግሽ።
በቃ እማዬ ምን ብዬ ልንገርሽ፣ እኩል ገቡ ስንል ሜላት መጨረሻ ላይ ምንጭቅ ብላ ቀድማ አልገባችም መሰለሽ።
መቼም በደስታ አቀለጣችሁት አይደል?
በጣም እንጂ እማዬ።
እሰይ።
ቤቶች፣ እዚህ ቤት።
አቤት።
ቆይ ልክፈት።
ቆይ መሰረት፣ አትንቀሽቀሺ። ማን እንደሆነ አውቀሽ ነው በር ለመክፈት የምትጣደፊው?
ቤቶች።
አቤት። ማን ነው እሱ?
ዱባለ ነኝ፣ ክፈቱ።
እንዴ አቶ ዱባለ፣ ምን ነው በዚህ ሰዓት በደህና ነው?
በሩን ክፈቺ። እናንተ እስኪ ልቀቁኝ፣ እኔ ራሴ ቆማለሁ።
ጋሻውን መንገድ አግኝተነው ይዘነው መተን ነው።
ምን ነው አሞታል እንዴ?
አይ ትንሽ ፈሳሹን አብዝቶት ነው።
አይ እሺ፣ ታዲያ ግቧ ግቡ።
እኔ ራሴ እኮ መምጣት እችል ነበር። አቶ ዱባለ ዝም ብላችሁ ነው የደከማችሁት። አሰለፈች፣ የሚጠጣ አቅርቢ።
አረ መሽቷል። በሉ ደህና ደሩ።
ደህና ደሩ።
ምን አፍጥጣችሁ ታዩኛላችሁ? እያንዳንድሽ ምን እንደምታስቢ አውቃለሁ።
ጋሻ እባክህ ግባና ተኛ።
ዝም በይኝ አንቺ ዝም በይ። አበራ የሚባል የመንደር ሌባ።
አበራ ብሩን ምን አደረገው?
ተይኝ ተይኝ። እናንተ ድሮም አላመናችሁኝም ነበር።
እንዴ አባዬ፣
እናንተ ናችሁ የነጀሳችሁኝ። ይህ አባታችሁ አሳያችኋል።
ኧረ ጋሻው እባክህ እንዳትወድ።
እንዴ አባዬ ምን አደረግኩ? ወይኔ ሊማታ ብሎ ወደቀ።
ቆይ ቆይ ልነሳ ብቻ።
ወይኔ የኢዛና ብር ቀለጠ። እሺ ሲመጣ ምን አባቴ ነው የምለው?